ስሜ በላይነሽ እሸቱ ይባላል። የኢምራን ነጋሲ እናት ነኝ። ኢምራን ወልጄ እስከማሳድገው ድረስ ደስተኛና ሙሉ ጤነኛ ነበር። የቤዛዊት ተማሪ ነበር። 4 አመት ድረስ ምንም አይነት በሽታ የለውም ነበር። መጨረሻ 4 አመቱ ላይ ባልታሰበ በሽታ ተጠመደብኝ። ሐኪም ቤት ወሰድኩት። ወልዲያ ሆስፒታል 3 ቀን አደረ። ከዛም ደሴ ወሰድኩ። ደሴ ለወር ተከታተሉት ማጅራት ገትር እያሉ። ከዛም ከደሴ በወሬ ወጥቼ መጣሁ። እስከ 6 ወር ምግብ አይበላም ነበር። ከጎን ጎን አይንቀሳቀስም ነበር። ከዛም በሰባተኛ ወሬ ነው ምናምን አዲስ አበባ ይዤ ሄድኩኝ። ሁሉ ነገር ጨርሼ በቃ በሁለት አይነት መሳሪያ ታየ። መጨረሻውን ማጅራት ገትር ሲከታተል የነበረው ቅንጭላት ውስጥ ውሃ እንዲፈስ አድርጎታል። ከዛም ወደ በየቁርአን ቤቱ በየጸበሉ በየሁሉም ይዤ ዙሬያለሁ። ፍሎህ አልቀረኝ ምን አልቀረኝ የሚከድበት ቦታ ሁሉ ይዤ ሄጃለሁ። በዛን ሰዓት ያለኝንም እየሸጥኩኝ ቤተሰቦችም ተረባርበው ከዛም ከዚህም እያለ የሚያዝን ሰውም እያለ እስካሁን ድረስ ሁሉን ነገር ታገልኩኝ። አሁን ግን ሁሉም ነገር አለቀ። የትም ቦታ ይዤውም አልሄድም ብዬ ቁጭ ብያለሁ። አሁን የሚያመው መስማትም ትንሽ ጀምሯል፣ ማየቱም ደህና ነው፣ መንቀሳቀስም ጀምሯል። በቃ እንደምታዩት እንደዚህ ተንገላትች እንደዚህ እየተፋኩ ነው። እኔ ከአሁን በኋላ አይን አይን እያየሁ ብቻ ያየ የተመለከተ ሁኔታውን ሁሉ ያየ ዱዓ ያድርግልኝ። እንደው በዱዓ ዱዓ የማያደርገው የለም። ዱዓ ይዳንልኝ ልጅ ልጅ ካዳንልኝ ምንም ምንም አይቸግረኝም። እንደው የልጅ መዳኛውን በቃ ልጅ መሄድ እየፈለገ መናገር እየፈለገ ፍላጎቱን መግለጽ አይችል እንደዚህ እየታገለ ሙሉ ሙሉ ቀን እንደዚህ እንደታገለ ነው የሚውለው። ኢምራን ይኸው እኔ አሁን እንግዲህ እናንተ የምትረዱኝ በሕክምና የሚታገዝ ካለ የቀረ ነገር ካለ መሞክርበት እንድትሞክሩልኝ ነው። በእኔ ያለውን የተቻለኝ ሁሉ አድርጌያለሁ። 3 አመቱ እንግዲህ ዳይፐር አሁን ሽንት ቤት በዳይፐር ነው። ምግብ ራሱ በራሱ አይበላ አብልቼው ነው። እጁ እንደፈለገ አይታዘዘው ሁሉ ነገር በቃ የዚህ ሁሉ ወጪም በቃ መቻል አልቻልኩም። ሁሉም ነገር አልቋል። ያለኝን ጥሪቴን እንግዲህ የነበሩኝን ጥሪቶችን ሁሉ ጨርሻለሁ። ኋላ ልብሴን እየሸጥኩ ነው በአሁኑ ሰዓት የምቀመጠው።
ሁላ የሚሆነውን ስራውን፣ ሁኔታውን፣ ድካሙን የምታዩት ሁላ ዘኑልኝ። በተቻላችሁ ዱአ አድርጉልኝ። ልጄ ከነበረበት እንዲመለስልኝ ያ ጨዋታው፣ ያ ሳቁ፣ ያ ደስታው በትምህርት ቤትም ሆነ አስተማሪዎች እንዳደነቁት ነው። ቁርአን ቤትም ሄደው ኡስታዙ እንዳንትን እንዳደነቀው ነው። በቃ በሁሉም ነገር ፈጥኖ የሄደ ነበር። በሁሉም ቁርአኑም አለሁ አለ፣ ትምህርቱም አለሁ አለ። እኔ ግን ትምህርት ይይዛል ብዬ ሳይሆን ከመቸገሬም የሚጠብቅልኝ ከማጣቴ ነው። በ2 ዓመት ከ4 ወሩ ትምህርት ቤት ያስገባሁት። እሱ ግን ከአቅሙ በላይ ሁሉንም ያዘ። መጨረሻ እንደዚህ መልሶ እንዲያደርግ በዛን ሰዓት ስደሰት ነበር። ትምህርቱንም እንትን ሲል ቁርአኑንም ሲቀራ እየተደሰትኩ ነበር። አሁን ግን መልሼ ይኸው ጭምድድ አደረገኝ። አብሬ ስስቅ ስጫወት የነበረው ልጅ እኔ አወራዋለሁ፣ እሱ ማውራት እየፈለገ እንድብሎ ያውራኝ። ብቻ ሰቀቀን ነው። ልጅ የሚሰጣችሁ ሁላ በሰላም ይደግላችሁ። አንድ ልጅ ወይ ከበላይ የለው ወይ ከታች የለው፣ አንድ ልጅን አይን አይን እያየሁኝ ኢምራንን እንደዚህ አበቃ ወይ።
አሁን ለቤት ወጪ የሚያስፈልጋችሁን ነገር አንቺ ምን እየሰራሽ ነው?
አንዳንድ ጊዜ እጅ ስራ እሰራለሁኝ። ያው እሱን ይዤ እሱ ጋር እየታገልኩ እጅ ስራ እሰራለሁ። ያንን እጅ ስራ ደግሞ እንዴት ብዬ ነው ወስጄ የምሸጠው? ልጅ ማን ይጠብቅልኝ? ቁጭ አላልኩም። በየአይነቱ እጅ ስራ እሰራለሁ። ግን ማን ወስዶ ይሽጠው? ካልተሸጠ ቤት ተጠራቅሞ ምንም አያደርግልኝ። ልጁን ቤት ጠባቂ ባገኝ እኔ ሄጄ ሽጬ እመጣለሁኝ፣ እንበላለን፣ እንጠጣለን። ከዛ በተረፈ ግን ያዘነ ያመጣልኛል። ያዘነ ካላመጣልኝ ካሁን በኋላ ያው ጦም ማደር ነው። የሰራሁትም ካልተሸጠ ያዘንም ካላመጣልኝ ምን ተስፋ አለኝ?
መጀመሪያ በምንድን ነበር የምትተዳደሪው?
በሱቅ። በፊትማ ሱቅ ነበረኝ። ሱቅ ውስጥ ነበር፣ በሱቅ ነበርኩ። በዛ ነበር የምተዳደረው። አሁን ግን ሱቁ ምን እንትን አለ። ኋላ ሱቁን እንኳ ለማስረከብ እያልኩኝ ሰው የቤት ኪራይ ወጪውን እየከፈልልኝ አንዳንድ ሰው ርቄ ሌላ ቦታ ሂጄ በሽተኛ ልጅ ይዤ ወይ ትቀመጣለሁ በሚል አሁን ሱቁም አለ። አሁን በምን ልስራ? አሁን እንደዚህ ብዬ እንደዚህ እየታገልኩ መስራት እችል ነበረ፣ ግን ገንዘቡ ከየት ይምጣ? መድረሳዎቹ ናቸው እየተባበሩኝ። አሁን ቤቱ እንዳለ ነው እንደተዘጋ።
የሞከርሽበት ጸበል?
የሞከርኩበት ፍልውሃም ወስጄዋለሁኝ፣ ጸበልም ወስጄዋለሁ፣ ቁርአንም አስቀርቻለሁ። በሕክምናውም ያው የማጅራት ገትር ብለው የሰጡት መድኃኒት ቅንጭላት ውስጥ ውሃ እንዲፈስ አድርጎታል ነው የተባለው። ያን እንግዲህ ከፍተኛ ሕክምናም ሊያድነው ይችላል። በራሱም በሂደት እንግዲህ አሁን ቀስ እያለ ለውጥ አለው። በሌላው በሽታ አለው። ያኛውን በየ6 ወሩ እየሄድኩ እየተከታተልኩ ነው አዲስ አበባ።
ሰው ቢተባበረኝ ብለሽ የምታስቢው?
ሰው ቢተባበረኝማ ያው ለሕክምናው ነው። ከፍተኛ ሕክምና መታከም ይችል ከሆነ አግዘውኝ ታክሞልኝ ልጄ ከነበረበት ደረጃ እንዲመለስልኝ ነው የምፈልገው። ከሚጫወተ ከሚቦርቅበት ኢምራን በጣም ደስተኛ ልጅ ነበረ። ሞጋድ አብረው ያሳደጉት ህፃን ልጅ ጋር እንደዚህ አፈር አብኩቶ አላደገም። ትልልቅ ልጆች ጋር ተከትሎ ነው ያደገው። የህፃን ጨዋታ የህፃን ጨዋታ አያውቅም ኢምራን ትልቅ ሰው ነው። ያን ጊዜው በቃ ይመለስልኝ፣ ሰው እንዲያየው ሁላ ዱዓ ያድርግልኝ። በዱዓ ብቻ ያን ቀን እንዲመለስ ነው የምፈልገው። ሰው ጤና ከሆነ ሰርቶ ይበላል። ጤናችን ስለ ጤናው ስለጎደለ ነው እንደዚህ የሆንኩት አይደል? በቃ የሰው ዱዓ ብቻ እነበረበት ያደርስልኝ።
ሰላም ሰላም፣ እንዴት ናችሁ? እንዴት አያችሁት ይህን ቪዲዮ? አያሳዝንም? እጅግ በጣም ልብ ይነካል። ይህን ያያችሁ የተመለከታችሁ ሰብአዊነት የሚሰማችሁ ኢትዮጵያውያን በሙሉ share በማድረግ ተባብሯት፣ ሰዎች እንዲያግዟት እርዷት። Account የተከፈተ account አላት። በዚህ በተከፈተ አካውንቷ የቻላችሁትን ነገር ሁሉ 10 ብርም 50 ብርም 100 ብርም ያግዛታልና ብታስገቡላት በዚህ ሰዓት ለእሷ ብዙ ነገር ይጠቅማታል። እንዲሁም ቪዲዮን አይታችሁ share በማድረግ አይዞሽ በርቺ በማለት አጠናክሯት። የዩቲዩብ ቻናሌንም subscribe በማድረግ ተባበሩኝ።